አሜን። ከዚህ በመቀጠል ደግሞ እህታችን ግጥም ታቀርብናለች። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን ዋላችሁ? እንኳን አደረሳችሁ። ስሜ ዮሐና ወንደሰን ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሆሳዕና። ፍቅር ክርስቶስን ከዙፋኑ ሳበው፣ መውረዱ ሳያንሰው በአህያ አስቀመጠው። ይህ አልበቃ ብሎት በሞቱ ገለጠው። ፈታችሁ አምጡልኝ አለ አህዮችን በፈሊጥ ሊያስረዳን እኛን እንዲያድነን ሊፈታን ወዶ ከማሰር ሰይጣን። መላዋ ታወከች ኢየሩሳሌም ንጉሥ ስለመጣ ከላይ ከአርያም ከሞት ሊታደጋት ሊሰጣት ሰላም። በአህያ ተቀምጦ ገባ ኢየሩሳሌም መድኃኒት ሊሆናት ለመላው ዓለም። ሰላማዊ ንጉሥ ቢመስለው የሌለ ከእሳት ዙፋን ወርዶ ቀራንዮ ዋለ። መርገመ ኃጢአትን ከሕዝቡ አቀለለ። ስላዳመጣችሁኝ አመሰግናለሁ። መልካም በዓል ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አድርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ የእግዚአብሔር ልጆች ከስምንቱ የዐቢይ ጾም ሰንበታት መካከል የመጨረሻው ወይም ስምንተኛው የዐቢይ ጾም ሳምንት ላይ ደርሰናል። እሱም ሆሳዕና ይባላል። እስከዚህ ዕለት ድረስ ጠብቆ በሰላም ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። እንኳን ለበዓለ ሆሳዕና በሰላም አደረሳችሁ አደረሰን። ሆሳዕና ስምንተኛ በዐቢይ ጾም ሳምንት ሲሆን የሰሙነ ሕማማት መጀመሪያም ነው። ውድ የእግዚአብሔር ልጆች በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በድምቀትና በልዩ መንፈሳዊ ስነ ስርዓት ከሚከበሩ በዓላት መካከል አንዱ በዓለ ሆሳዕና ነው። ሆሳዕና ስያሜው በማቴዎስ ወንጌል ምዕራፍ 1 ከቁጥር 9 ከሚገኘው ትምህርት የተወሰደ ሲሆን ትርጉሙም መድኃኒት ወይም አሁን አድን ማለት ነው። ክብር ይግባውና አምላካችን በአህያ ጀርባ ላይ ተቀምጦ ሆሳዕና በአርያም የሚሉ የሽማግሎችና የሕፃናት ምስጋና እየቀረበለት ወደ ኢየሩሳሌም ቤተ መቅደስ ጉዞ ያደረገበት፣ ትህትናውን የገለጠበት፣ ይህን ዓለም ከኃጢአት ማሰሪያ መፍታቱን በምሳሌ ያስረዳበት ዕለት ነው። በነቢዩ ዘካርያስ የተነገረውን ትንቢት የፈጸመበት፣ በአህያይቱና በውርንጫይቱ ተቀምጦ በታላቅ ክብር ወደ ኢየሩሳሌም የገባበትና ቤተ መቅደሱን ያጸዳበት ልዩ በዓል ነው። ልጆች በዚህ ዓለም አህያ ለሸክም የሚያገለግል የተናቀ ነገር ግን ትሁት የሆነ እንስሳ ነው። ከዚህ በተጨማሪም ደግሞ ልጆች እናንተም እንደምታውቁት አህያ እንደ በቅሎ ሰጋር፣ እንደ ፈረስ ደግሞ ፈጣን አይደለም። በአህያ የተቀመጠ ሰውም አሳዶ አይይዝም፣ ጋልቦ ወይም ሮጦም አያመልጥም። አህያ ሸክም ተሸክሞ እንኳን በዱላ እየተደበደበ ጌታውን በቅንነት ያገለግላል። ጌታችን በዚህ ትሁት በሆነችው አህያ መገለጡ በትሑታን ለማደሩ ምሳሌ ነው። ውድ እግዚአብሔር ልጆች ሆሳዕና የክርስቶስን ነገረ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን ሆሳዕና ተብሎ ዓለምን ማዳኑን የሚናገሩ ቅዱሳት መጻሕፍት የሚነበብበት፣ አምላካችን ለሰው ልጅ መዳን መከራ መቀበሉንና የማዳን ስራው በሰፊው የሚታወጅበት፣ በሰሙነ ሕማማት ለሚያርፉ ምዕመናን ጸሎተ ፍትሐት የሚደረግበት፣ ወንጌል በአራቱም ማዕዘናት የሚሰበክበት ሳምንት ነው። በዕለቱም ዘንባባ ለሕዝቡ ይታደላል። ዛሬ ቤተክርስቲያን ሄዳችሁና ያስቀደሳችሁ ደግሞ እነዚህንና ሌሎችንም ለየት ያሉ ስርዓቶች እንደተመለከታችሁ ተስፋ አደርጋለሁ። ውድ እግዚአብሔር ልጆች የዛሬም በዚህ ያበቃለሁ። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
እሺ ልጆች፣ ከግጥሙ ተመልሰናል። ግጥሙ ላቀረበችልን እህታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።